ሰላም ነው? ስራ ጥሩ ነው?
ሰላም በጣም።
በስልጤ ዞን ላንፍሮ ወረዳ ዋርሻ ሻንቃና ጦራ ቂቆራ ቀበሌ የበጋ መስኖ ስንዴ ልማት ውስጥ ነው የምንገኘው።
እኛ ወረዳ ምን ማድረግ አለብን በሚል ሶስት ቀበሌዎችን መርጠን ብዙ መስዋዕትነት ተከፍሎበት ነው ለዚህ ደረጃ የደረሰው። በነገራችን ላይ ይህ ስንዴ መጀመሪያ አካባቢ ከአርሶ አደሩም ያው አዲስ ከመሆኑ አንጻር ስንዴ ይለማለም ብለው አልገመቱም ነበር። አርሶ አደር 103.5 ሄክታር ያለማንበት ሁኔታ ነው ያለው። በኢንቨስተር 10 ሄክታር ያለማንበት ሁኔታ ነው ያለው።
እንደ አጠቃላይ በዞናችን ወደ 8 ወረዳዎች ላይ 32 ቀበሌዎች 1115.5 ሄክታር ያው ማልማት ተችሏል። ከለማው ከ86% በላዩ በክላስተር የለማ ነው። 94%ቱ mechanized ነው፣ በትራክተር የታረሰ ነው እርሻው። ያው በዘመናዊ መስኖ የለማ አለ፣ በእጅ ጉድጓድ የለማ አለ፣ በተኛ ውሃ የለማ አለ።
በጋ ውስጥ ስንዴ እንዲህ ለምቶ አይታወቅም፣ አርሶ አደሩም አያውቀውም ነበርና ከቅርብ ጊዜ ወዲህ እንግዲህ በጋ ውስጥም የውሃ አማራጮች ካሉ ስንዴ በማልማት የአርሶ አደሩን የምግብ ፍጆታ ከማረጋገጥም አልፎ የኢኮኖሚ ተጠቃሚነቱንም ለማሳደግ በሚያስችል መልኩ የመጀመሪያ በተሞክሮ ደረጃ እየተሰራ ያለ ነው።
ከዚህ በፊት ሰርተን አናውቅም። እስቲ እንሞክረው ብለን ነው የገባ ነው። ተስፋ አልነበረም። አልሐምዱሊላህ ይኸው እንዳልኩ ያው ተስፋ አለ። አልሐምዱሊላህ ያው አሁን በጣም ሙከራው ተሳክቷል። አይተንም ማናቅ ስንዴ ነው የበቀለው። አሁን ይሄንን ካየን በኋላ በጣም ተስፋ ነው ያለን። ያልዘሩት ራሱ ቤት ያሉት ራሱ በቃ ቁጭት ነው ያለው በእያንዳንዱ አርሶ አደር ማለት ነው።
አርሶ አደሩን አሳምነን ስናስገባ ያለው ሁኔታ በጣም challenge ነበረው። አርሶ አደሩ ካለማ በኋላ ውጤቱ ለኔ እርካታ ነው፣ ከደሞዝም በላይ እርካታ ነው ውጤቱ።
እንደሚታወቀው በዚህ ጊዜ ከፍተኛ የሆነ የዋጋ ንረት አለ። ይህም ደግሞ በዚህ መልክ ምርቱ እየለማ ወደ ገበያ ሲቀርብ የዋጋ ንረቱንም ያረጋጋል ተብሎ ነው የሚታሰበው።
ብዙ ከተሰራ የዋጋ እንትንም ሊያረጋጋ ይችላል የሚል ነው ያለኝ።
በመኸርም በዚህ ልክ አርሶ አደሩ ያለውን ማሳ በአግባቡ ተጠቅሞ ማልማት ከቻለ በግብርናው ዘርፍ ከፍተኛ ውጤታማ ስራ መስራት እንደሚቻል ትልቅ ማሳያ ነው።
አሁን ደግሞ ባልተለመደ መልኩ አዲስ ይህንን ስንዴ እንዝራ ብለውን ሲሉን እኛም በአፋጣኝ ተቀብለን ያው ዘርተን ለዚህ አብቅተነዋል።
በትኩረት ነው ጠብቀን ያለ ነው። ከዚህ በኋላ የወፉ ችግር ነው እንጂ ሌላ ነገር ምንም ተሞክሮን ወስደናል። አልፈን ተርፈን ለሌላው እናበቃለን የሚል ነው ያለኝ እኔ።
ትንሽ ወፎች ምናምን ያስቸግራሉ። ወፎቹን ጭምር ለመጠበቅ አርሶ አደሩ ቤት ለቤት ወጥቶ አሁን እየጠበቀ ነው። ሁሉም አርሶ አደር፣ አብዛኛው አርሶ አደር እየጠበቀ ነው ያለው። ወፉን ለማባረር ነው ፊሽካ የሚነፋው።
እዛ ጋር ያለው ደረቅ አይነቱ ስንዴ በቃ ከወፍ እንትን ብሏል። በዚህ ደረጃ ላይ ሲሆን ወፎቹም አይፈልጉትም። ወፎቹ የሚፈልጉት የመጀመሪያ ወተት ሲያስገባ ወፎች ይበሉታል። ስለዚህ እሱ አካባቢ ላይ ትኩረት አድርገን እየሰራን ነው ያለ ነው። ጠዋት በ11 ሰዓት ወጥቶ እስከ 12 ሰዓት ይጠብቃል አርሶ አደሩ።
የበጋ መስኖ ስንዴ ውጤታማ እንዲሆን ከፍተኛ ስራ እየተሰራ ነው። ይሄ እንደ ሀገር ትልቅ ትኩረት ተሰጥቶ እየተሰራ የሚገኝ ዘርፍ ነውና
እንደዚህ በሌሎችም ስራ ዘርፎች ላይ ልክ እንደዚህ ትኩረት አድርገን ብንሰራ ኖሮ እስካሁን ሀገራችን ከፍተኛ በምርት የምትንበሻበሽበት ሁኔታ አለ የሚለውን እንድናስብ ያደረገን ስራ ነው ማለት ይቻላል። መስኖ ከሰራን ራብ የሚባል ነገር የለም፣ ማጥፋት ይቻላል።
እኛማ ይኸው ይህንን ተጠቅመን ኪሳችን ላይ ሲገባ የኛ ለውጥ እኛ ስንለወጥ ያ እያየ እኔ ለምን አልለወጥም የሚል ቁጭት እሱም ሌሎችም ጋር ሊያድር ስለሚችል እኛም ደግሞ ብቻችን እንብላ ሳይሆን ስለዚህ ተባብሮ ማደጉ እኛም ጭንቅላት ላይ ያለ እናስተምራለንም።